ከቅርቡ መረጃ እንጀምርና የተፈጸመው ጥቃት ማን ነው የፈጸመው? ምን ያክል ጉዳት ደረሰ? እናንተ ጋር ያለውን መረጃ ይንገሩን።
እንግዲህ በመጀመሪያ ደረጃ ያው በዜጎች ላይ የደረሰው ጉዳት እንደ ኦሮሚያ ፖሊስ ኮሚሽን ከፍተኛ ሐዘን እየተሰማን፣ ጉዳት ለደረሰባቸው ቤተሰቦች መጽናናትን እየተመኘን፣ ወንጀሉን ለፈጸሙት የጸጥታ አካሉ በተለይ የኦሮሚያ ፖሊስ ልዩ ኃይል፣ ጸጥታው፣ የአካባቢ ሕዝብ ተቀናጅቶ ወንጀለኞችን እያደኑ የሚገኙበት ወቅት ላይ ነው የምንገኘው።
ምንድን ነው የተፈጸመው?
እና የተፈጸመው ወንጀል የደረሰው ጉዳት በ27/06/2013 ዓ.ም.
ምን ያክል ጉዳት ደረሰ?
በሆሮ ጉድሩ ወለጋ ዞን በአቤ ዶንጎሮ በወረዳ በዳቢስ ቀበሌ ልዩ ቦታ በተለይ በሌሊት በውል ባልታወቀ ሰዓት ላይ ወደ 31 ሰው ነው በወቅቱ በኦነግ ሸኔ ተይዞ የተወሰደው። ከ31ዱ ሰው ወደ 22 ሰው የሚሆን ህይወቱ አልፈዋል። ከነዛ ውስጥ ዘጠኙ ከነሱ አምልጦ ወደ ቤታቸው የገቡበት ሁኔታ ነው ያለው። በ30/06/2013 ዓ.ም. እዛው በሆሮ ጉድሩ ወለጋ ዞን በጃርቴ ጃርዴጋ ወረዳ ባህሮ ዳዲ ቀበሌ በተመሳሳይ ወደ 20 ሰው ነው የሞተው። በዚህ አደጋ ላይ እነማን ናቸው ይህን ጉዳት ያደረሱት የሚለውን ነገር በተደጋጋሚም ለማጣራትም ጥረት አድርገናል። ይሄን ጉዳት ያደረሰው ተስፋ ቆርጦ በየጠረፋማ አካባቢ በተለያዩ ቆላማ አካባቢም የሚንቀሳቀሱ የኦነግ ሸኔ ታጣቂ ኃይል ነው ይህን ጉዳት ያደረሰው። ይህን ጉዳት ያደረሱበት ዋና ምክንያት እንግዲህ በዋነኛነት ከህዝቡ ተቀባይነት እያጡ የመጣበት ሁኔታ ነው ያለው። በየቦታም እንግዲህ ከዚህ ቀደም በተለያየ ጊዜ ገለጻ አድርገናል። ከትህነግ ጁንታ ቡድን በወሰደው ተልዕኮ ነው ይሄ የኦነግ ሸኔ በተለያየ መልኩ ሀገርን የማተራመስ ስትራቴጂ ይዞ ጁንታ ሲንቀሳቀስ ከነበረው ክንፍ ነው ይሄንን ኃይል በኦሮሚያ ክልል በተለያዩ በደቡብና በምዕራብ እንደውም አልፎም አንዳንድ ቦታ ላይ በምዕራብ ሸዋም እና ሰሜን ሸዋ መሀልም እንቅስቃሴዎች ሲያደርጉ ነበረና በዚህ አካባቢ በተለያየ ጊዜ እርምጃዎችን ስንወስድ ነበረ። እርምጃዎች ተወስዶ በእነዚህ ላይ ከጊዜ ወደ ጊዜ ህዝቡም እየተጠሉ ህዝብም እያጋለጣቸው ወንጀለኛ አረመኔ በየጊዜው በህዝቡ ላይ እያደረሱት ያለው ጉዳት ከዚህ በመነሳት ህዝቡ በሰላማዊ ሰልፍም ሲገልጽ ነበረ። አጋልጦም ለህግም የመስጠት ስራዎችም በተለያየ መልኩ ጋራዎችና ሸንተረሮችንም ህዝብ ራሱ አሰሳ በማድረግ ይዞ ለህግ እያቀረበ ያለበት ሁኔታ ነው የነበረው። በተለይ ከቦረና አካባቢ አሁን የጸዳበት ሁኔታ አለ። አንዳንድ አሁንም የሚቀሩ አሉ። ህዝቡ ስለተነሳባቸው በአባገዳ፣ በአገር ሸማግሌዎች፣ በወጣቱ ውይይት ተደርጎ እነዚህ የኦሮሞ ህዝብን የማይወክሉ ስለመሆናቸው ህዝቡ አጋልጦ የመስጠት ሁኔታ የነበረበት ሁኔታዎች አሉ።
ምናልባት ረዳት ኮሚሽነር፣ እዚህ በአማሮና በጉጂ በእርቅ ኮንፈረንስ ላይ የነበሩ ዜጎች ላይም ጥቃት ስለመድረሱ ነው መረጃዎች እየወጡ ያሉትና አያይዘው ስለዚህ ያሉትን መረጃም አንድ ላይ ቢነግሩን ብዬ ነው።
እውነት ነው። ይሄም በ29 ነው ይሄ ጉዳት የደረሰው። ከዞኑ ከምዕራብ ጉጂ ዞን በደረሰ መረጃ መሰረት በአካባቢው ላይ በተለይ የአማሮና የምዕራብ ጉጂ ህዝብ ጎረቤት ናቸውና በጋራ በጸጥታ ዙሪያ እየተወያዩ የነበረበት፣ በልማትም በአብሮም ተዋልዶ በባህል በታሪክ የተሳሰሩ ሰዎች ናቸውና በዚህ ዙሪያ ላይ እየተወያዩ ባለበት ተደብቆ የሚንቀሳቀሱ የኦነግ ሸኔ አሸባሪ ቡድን ነው ቦምብ ወርውሮባቸው ጉዳት ያደረሰው።
ይህንን ጉዳት ያደረሰው እንግዲህ ከኦሮሞ የሚሞት አለ፣ ከነዛም ከደቡብ ከአማሮም የተጎዱ አሉ። ስለዚህ እነዚህ አሸባሪዎች ህዝብን ከህዝብ የማጋጨት ስራ ነው ተልኳቸው። ስለዚህ ይሄ መነሻው ምንድን ነው? ተስፋን ከመቁረጥ አሁን በህዝቡ እየተተፉ የመጡ በመሆኑ ከዚህ አንጻር ነው ህዝብን በየቦታ ባልተዋጋበት ባልተኮሰበት በንጹሐን ዜጋ ላይ እርምጃ የሚወስዱበት ዋና ምክንያት ተስፋ ከመቁረጥ ከህዝብ እየተነጠሉ ያለበት ሁኔታ በመኖሩ ነው። ይሄ የማሸበር ስራ እየሰሩ ያሉበት ሁኔታ ነው ያለው።
ምናልባት ሆሮ ጉድሩ ወለጋ ላይ የሰዎች የንጹሐን ዜጎች ያልታጠቁ ያልተዋጉ ዜጎች ግድያን መስማት የተጀመረው አሁን አይደለም፣ አንድ ዓመትን ተሻግሯል። ተመሳሳይ ጥቃት በየጊዜው ተመሳሳይ የሰዎች ሕይወት መጥፋት ይሰማልና ይህንን ታሳቢ ያደረገ የጸጥታ መዋቅር ተግባራዊ ማድረግ ያልተቻለው ለምንድን ነው? ትላንትና የሰማነው ሞት ዛሬም ተደግሞ እንድንሰማ የሆነበት ምክንያት ምናልባት ታሳቢ ያደረገ የጸጥታ መዋቅር አለመዘጋጀቱ አይደለም ወይ?
እንግዲህ አንደኛ የጸጥታ ኃይሉ ተደራጅቶ እየተንቀሳቀሰ ነው ያለው። በተለይም በምዕራብ በኩል ወደ ቄለም ወለጋ፣ ምዕራብ ወለጋ ከዛ አካባቢ የማጽዳት ሁኔታዎች ነበሩ። እነዚህ አይነት እርምጃዎች ሲወስዱ የነበረው አካባቢ ላይ እርምጃ ተወስዷል፣ በተጨባጭ ማለት ነው። አሁን እዛ አካባቢ ያለው እንቅስቃሴ እነዚህ ሸሽቶ ወደዚህ የመጡበት ይሄ እንግዲህ የሸማቂ ባህሪ ነው። ሸማቂ ከቦታ ወደ ቦታ በፍጥነት ነው የሚንቀሳቀሰው። ሰራዊቱ ወደ አንድ ቦታ እንቅስቃሴ በሚያደርግበት ሰዓት በስውር ተደብቆ መንግስትና ህዝብን ለማጋጨት፣ ህዝብና ህዝብን ለማጋጨት እቅድ አድርጎ የሚንቀሳቀስ ኃይል ስለሆነ በዚህ ምክንያት ነው ሰራዊቱ ከዛ አካባቢ ጠፍቶ ሳይሆን እነሱን ፍለጋ በተለያየ መልኩ ስምሪት አድርጎ ነው ያለው። ስለዚህ አጋጣሚ ቀዳዳዎችን አግኝቶ ራቅ ወዳለበት አካባቢ ነው ያ ቦታ እርምጃ የተወሰደው። በዛ አጋጣሚ ነው ይሄ እርምጃ የተወሰደው። አሁንም
ምናልባት አካባቢ አሁንም ስጋት ላይ ነው ወይ? ምን አይነት የጸጥታ መዋቅሮች የጸጥታ ኃይሉስ በምን ደረጃ ይገኛል? አካባቢው አሁን ላይ ከስጋት ቀጠና ነፃ ነው?
ህዝቡ አሁን እንግዲህ በዛ አካባቢ አሁን ሰራዊቱ እየተንቀሳቀሰ ነው ያለው። በተለይ እነዚህ ወንጀል የፈጸሙትን ተከታትሎ አድኖ ለመያዝ እንቅስቃሴ ላይ ነው ያለው። አሁን ወደዛ ስምሪት ተደርጎ የኦሮሚያ ክልል የጸጥታ አካላት፣ የልዩ ኃይል፣ የመደበኛ ፖሊስ፣ ሚሊሻውም ሌላውም የፌዴራል የጸጥታ አካላትም ወደዛ ተሰማርተዋል። ስለዚህ አሁን እነሱን በመከታተል ላይ ያለ ስለሆነ የተሻለ ሁኔታ ነው ያለው የሚል ሁኔታ ነው ያለው። ግን ሰው ከራሱ ስጋት ከደረሰው ጉዳት አንጻር ነው የሚገልጸውና ስለዚህ ይሄንን ተከታትሎ ይዞ ለህግ ለማቅረብ ከታችም ቅድም እንደገለጽኩት በቄለም ወለጋ እና በምዕራብ ወለጋ አካባቢ እንደዚህ አይነት ጉዳት አድርሶ ተይዞ ለህግ የቀረቡበት እርምጃ የተወሰደባቸው በተለያየ ጊዜ ስንገልጽ ነበረና በዛው ልክ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው።
ሌላው ምናልባት በጸጥታ ኃይሉ በመንግስት መዋቅር እርምጃ ሲወሰድ፣ አንድ አካባቢን የማጽዳት እርምጃ ሲወሰድ በሌላ አካባቢ ደግሞ ጥቃት ያደርሳሉ ነው ቀደም ሲልም ሲያነሱ የነበረው ጉዳይ በመዋቅር ደረጃ እየተሰራ ነው። ምናልባት ችግሩ በዘላቂነት እንዲፈታ ምንድን ነው እየተደረገ ያለው? መቼ ነው ይህ የታጠቀ ኃይል ሊጠፋ የሚችለው? መቼ ነው? ምንድን ነው በተጨባጭ እየተሰራ ያለው ስራ ምንድን ነው?
እንግዲህ በተጨባጭ እየተሰራ ያለው ስራ ህዝብ ጸጥታን ከማረጋገጥ አኳያ የህዝብ ተሳትፎን ያረጋገጠ መሆን አለበት። በተለይም የህዝብ ተሳትፎ በተሰራበት አካባቢ እነዚህ ወንጀሎች እየቀነሱና እየጠፉ የመጡበት ሁኔታዎች አሉ።
ምናልባት እሺ፣ አዎ ምሳሌዎችን ማንሳት ብንችል።
ለምሳሌ ማንሳት የምንፈልገው በደቡብ ኦሮሚያ ቦረና አካባቢ እንደዚህ አይነት ችግሮች ሲፈጸሙ ነበረ። በተለያዩ በኦሮሞም በሶማሌ ላይም በሌላም እርምጃ እየወሰዱ ነው የነበረው። በዚህ ላይ ህዝብን ተደራጅቶ ወጣቱ፣ አባገዳዎች፣ አገር ሽማግሌዎች፣ ሴቱም ተደራጅቶ በዚህ የነሱ እኩይ ተግባርን በመቃወም መቃወም ብቻ አይደለም አጋልጦን ከመስጠት አኳያ በተሰሩበት አካባቢዎች ላይ ጥሩ ለውጦች አሉ። በባሌ አካባቢም ለመንቀሳቀስ ሞክሯል። ህዝቡ እንዲያዙ አድርገዋል። በሐረር አካባቢም በተለያየ ጊዜ ሙከራ ያደረጉትን ህዝብ ለጸጥታ አካሉ አጋልጦ በመስጠቱ ምንም ጉዳት ሳያደርሱ እንዲያዙ ተደርገዋል። ስለዚህ በዛ አካባቢም ስራዎች እየተሰሩ ነው ያሉ፣ በጸጥታ አካሉም በአስተዳደር አካሉም የተለያዩ ስራዎች በዚህ ዙሪያ እየተሰሩ ያለበት ሁኔታ ነው ያለው። አሁን ህዝቡ ተደራጅቶ በእነዚህ ላይ እየሄደበት ያለበት ሁኔታ ስላለ እነዚህ አሸባሪዎች ተስፋ በመቁረጥ በንጹሐን ዜጋ መሳሪያ ባልያዙት ህዝብን ከህዝብ ጋር ለማጋጨት የተደረገ ድርጊት ነው። ስለዚህ ይሄንን በማጋለጥ ህዝብን አደራጅቶ ወደ ሰላሙን ወደ ማረጋገጡ ስራ እየተሰራበት ያለ ሁኔታ ነው ያለው።
ምናልባት መልካም እናጠቃለውና እንግዲህ ህዝቡ በማጋለጥ በኩል ሊሰራ ይገባል ያሉትን ሀሳቦች አንስተዋል እና የመጨረሻ ሀሳብ እናደርገው። አሁን ላይ እዛ አካባቢ ያለው ነዋሪ ህዝቡ በሰላም የመኖር ዋስትና አለው? ከመንግስት በኩል ጥበቃ አለው? በሰላም የመኖር ዋስትና አለው? ነገ ግድያ እንዳይፈጠር ድጋሚ ሞት እንዳይሰማ ዋስትና አለው ወይ? የመጨረሻ ሀሳብ እናድርገው።
አዎ ዋስትና አለው ብዬ ነው የማስበው። ምክንያቱም የተደራጀ የጸጥታ አካል ወደዛ ተሰማርቷል። ህዝብንም የማደራጀት ተባባሪ ሆኖ ተደራጅቶ አካባቢውን የመጠበቁ ስራ ተጠናክሮ እንዲቀጥል ይሄ የተደራጀ የህዝብ አደረጃጀት ካለ እነዚህ ወንጀለኞችን ማጋለጥ ይቻላል። የጸጥታ አካሉም ፈጣን የሆነ እርምጃ የሚወስድበት አቅጣጫ ተቀምጦ እየተሰራበት ያለበት ሁኔታ ነው ያለውና በዚህ መልኩ ተረድቶ በተለይ በህዝቦች መካከል መተማመን እንዳይኖር በሃይማኖት በጎሳ የማጋጨቱ ስራ ይሄ የአሸባሪ ባህሪው ነው፣ የአሸባሪ ስራ ነው። ኦነግ ሸኔ ድርጊቱ ከዚህ የሚነሳ ነው። ለህዝቡ ቆሜለታለሁ የሚለውን ህዝብ ንጹሐን ህፃናቶችም እኮ ሳይቀሩ ነው እኮ የእርምጃ እየተወሰደ ያለው። ይሄ የወረሰው ከትህነግ ጁንታ የወሰዳቸው ስልጠናዎች ናቸው አሁንም እየተተገበረ ያለው። ስለዚህ በየቦታ ህዝቡ እነዚህን ነገሮችን በግልጽ አውቆ ተደራጅቶ ነክቶ ከጸጥታ ኃይሉ ጋር ሆኖ እነዚህን መከላከል አለበት የሚል ሀሳብ ነው ያለን። በዛ ልክ ነው እየተሰራ ያለው።
የኦሮሚያ ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ሙላቱ ሆርዶፋ እዚህ ድረስ መጥተው ለሰጡን